እንዴት ነሽ?
ደህና ነህ?
ደህና ነኝ። ደህና ነሽ?
አቅፈኝ እንጂ
እኮ እጄ ላይ አስገባዋለሁ። ታያለሽ። እኔና ቡቡ አንድ ላይ ሆነን።
ዛሬ እንግዲህ በሁለት ጉዳይ መጥቻለሁ። በቡራ እና በሮዚ እንዲሁም በአብርሽ እና በፍቅርዬ ማለት ነው። እና ፍቅር እንግዲህ ዛሬ እጅግ በጣም ደስ ብሏታል። ትልቅ surprise ሆናለች። ብሩክ ደግሞ እንግዲህ ያላሰበው ነገር ገጥሞታል። አፈቅርሃለሁ የምትለው ሮዚ እንግዲህ ራሴን አጠፋለሁ፣ አንተ ያኔ ካልሆንክ በጣም እስካሁን ታግሻለሁ፣ ፍቅሬን ልትቀበለኝ ይገባል የኔ ፍቅር እያለ እንግዲህ በግድ እየተለጠፋች ትገኛለች ማለት ነው። ሀይሚዬ የት ነሽ ያለሽው? ይሄን ነገር እንዴት ነው የሚለው ደግሞ አሳስቦናል እኛን ማለት ነው። ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ በአዲስ ቪዲዮ መጥቻለሁ ማለት ነው። እንግዲህ ዛሬ ሀይሚ ያልመጣችም ቡራና ሮዚ ናቸው እንዲሁም ማሂ ማለት ነው። ብሩክ እንግዲህ ትናንት በተሰራው ቪዲዮ ደንግጫለሁ። እኔ ምንም አልጠበኩም። ብሩክን ካላገኘሁት የኔ ማድረግ አለብኝ፣ እሱን ካላገኘሁት ራሴን አጠፋለሁ የምትለዋን ልጅ ማሂ አገናኘኝ፣ እኔ ራሷን እንድታጠፋ አልፈልግም በእኔ በኩል ብሎ እንግዲህ ዛሬ መልስ ሰጥቷል ማለት ነው። የሮዚ ስልክ ቁጥሯ ምንዋንም እንደማያውቅና በማሂ ልደት ብቻ እንደተገናኙ ብሩክ ተናግሯል ማለት ነው። እንግዲህ ሮዚ ደግሞ እኔ ብሩክን በጣም አፈቅረዋለሁ፣ የራሴ ማድረግ እችላለሁ፣ ማንም አያግደኝም፣ ሀይሚ ደግሞ አታፈቅረውም፣ ልቡ ተጎድቷል፣ እኔ ጠግንለታለሁ እያለች እንግዲህ ያዙኝ ልቀቁኝ እያለች ነው። ፍቅር በግድ አይሆንም። በመጀመሪያ ሮዝዬ ተረጋጊ ማለት ነው። እና ብሩክም አስረግጦ ነግሮሻል ከአንቺ ጋር ምንም ግንኙነት እንደሌለው። ሲጀመር ማሂ ለምን ታገኛታለህ? ማግኘት የለብህም ብላ ማሂ ነግረው ነበር። ብሩክ ግን ማግኘት አለብኝ፣ በእኔ በኩል እንድትጎዳ አልፈልግም፣ ራሷን ማጥፋት የለባትም፣ እኔ እውነቱን መንገር አለብኝ ብሎ እንግዲህ ብሩክ ዛሬ እውነቱን ተናግሯል ማለት ነው። ሮዚም እንግዲህ ተጠርታ ስትመጣ እጅግ በጣም ደስ ብሏት የመጀመሪያ ስታገኘው እቀፈኝ እንጂ ለምን አታቅፈኝም ብላ፣ ወይ ድፍረትሽ ደፋር ነሽ። ሀይሚንም እንኳን በዚህ ሰዓት እንደዚህ ተኮራርፈው እያሉ አላቀፋትም ማለት ነው፣ እንኳን አንቺም ማለት ነው። እና ምክንያቱም ፍቅረኛው አይደለሽም። በነገራችን ላይ ሮዚ ያው ማለት prank እያደረገች ነው እንጂ እውነት ብሩክን አፍቅረው አይደለም። በቃ ማለት በየት በኩል እንደመጣችን ቢከብድም prank ነው እየሰራች ያለችው። ታውቋታላችሁ ከዚህ በፊትም በሩታም በአብርሽም ማለት ነው። ይኸው ግን prank ስታደርግ ትንሽ ስነ ስርዓት የጎደላቸው ንግግሮች ነው የምትናገረው። ለማንም አልጨነቅም ምናምን ለማሳመን የምትሞክረው ነገር ነው። እና እንግዲህ በጣም በጣም ከምንም በላይ ሩታም ሰምታችኋት ከሆነ ከማጠሯ መወጠሯ እያለች አንድ ቀን ስትላት ነበር እና አሁን ደግሞ ዛሬ እንግዲህ በሀይሚ በኩል መታለች። ሀይሚ እንግዲህ ደግሞ ነገ መልስ ትሰጣለች ብዬ አስባለሁ። ምክንያቱም ምን እየሰሩ እንደሆነ እጅግ በጣም ከባድ ነው። ብሩክ እንግዲህ እውነቱን ተናግሯል። እውነት ለመናገር እኛ የምንፈልገውን ሀይሚና ብሩክ በአንድ ላይ እንዲመጡ ብቻ ነው። ነገሩ ካለቀና ከተቋጨ የልጁ ሁኔታ የጎረምሳው ሁኔታ የውሃ ሽታ ከሆነ እኛ ደስ ይለናል። እኛ እናንተ ታርቃችሁ እንድትመጡ ነው የምንፈልገው። ምንም ነገር በመሀላችሁ እንዲፈጠር አንፈልግም። ሀይሚዬ መተሽ እስካሁን የሰራሁት ነገር እንዲህ ነው ብትይና ይከፋንም ነበር። ነገር ግን አንቺ እንግዲህ ደግሞ ትመጫለሽ ከብሩክ ጋር ብዬ አስባለሁ። ቡራ ብቻ ዛሬ እውነቱን ተናግሯል። ልጅቷ ጋር ምንም ግንኙነት እንደሌለው በቃ አስረግጦ ተናግሯል ማለት ነው። እንግዲህ ሮዚ ደግሞ ማንን ለማጨለል እንደመጣች አላውቅም። ማሂን እያጨለለቻት ትገኛለች ማለት ነው። ማሂ ደግሞ የመጨረሻ ተናዳለች። ትናንትም ዛሬም እየተደባደበች ነው ያለችው በጥፊ ማለት ነው። እና ዛሬስ ትልቅ እንጨት ነበር ይዛ ስትሮጥ የነበረው ማሂ ማለት ነው። የጓደኝነት ጥግ ማሂ ማለት ነው። በጓደኛዋ በሀይሚ አትደራደርም ማሂ ማለት ነው። እና እንግዲህ ምንም ቢሆን ያው ሮዚም እንግዲህ ያው I think ሙስሊም ነች አይደለ? ሃይማኖት የሚባል ነገር አለ። ብሩክም ያው ክርስቲያን ነው። ያው prank ላድርግ ብላ ነው እንጂ ያን ያክል እንደዛ ማድረግ የምታይ ከልቧ አይመስለኝም ማለት ነው። ምክንያቱም ከየት አግኝተው አንድ ቀን እንኳን አብራ ያልዋለችው ሰው እንዴት ነው ፍቅር የሚይዛት? የእኔ ፍቅር እያለች ስትጠራው ብሩክ ደግሞ ጸጥ እያለ ነበረና ግራ ገብቶት ማለት ነው። እኔ እንጃ ማግኘት አለበት ሁሉ ብዬ አላስብም። ይሄን ነገር ራሱ ይዞት ካልመጣ በስተቀር ብሩክ ራሱ ደውሎ ማግኘት አለበት ብዬ አላስብም። ለዚህ ነገር መልስ መስጠት አልነበረበትም። ግን ቢሆንም ቪዲዮ prank ስለሆነ እንግዲህ እሱም ይዞት መጥቶ ከሆነ መቀበል ነው ማለት ነው።
ሲቀጥል ደግሞ ወደ ፍቅር ነው የምመጣው። ፍቅር እንግዲህ ዛሬ በሪል ስቴት አብርሽ ወስዶ ዘና ፈታ አድርጎ አበባ ሰጥቷት ሸር ብለው ዛሬ የቤት ባለቤት እንድትሆን የመጀመሪያ ክፍያውን በመክፈል እንግዲህ ብሩክ I mean አብርሽ surprise አድርጓታል ማለት ነው። ሀይሚና ብሩክ ናቸው ካፌ ያሉ እና ዳገቦ እኮ በቃ ስለሌላ ሰው ሳወራ እነሱ ነው የሚመጡና ስለምወዳቸው ነው። ግን እውነት እንግዲህ አብርሽ ፍቅርዬን surprise አድርጓታል። ፍቅርዬ እንኳን ደስ አለሽ፣ ይገባሻል ከዚህም በላይ ማለት ነው። እንግዲህ አብርሽ በጣም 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 አሪፍ እየሰራ ነው። እየሰራ ነው ስላችሁ በስራ ጉዳይ ነው ማለት ሩታን ትቶ ከፍቅር ጋር በሆነው ሳይሆን እሱ እንግዲህ የስራ ጉዳይ ነው እንጂ ሌላ ነገር አለ ብዬ አላስብም። ብቻ ግን ፍቅር ዛሬ እንደዚህ ደስ ብላ ፍንድቅድቅ እያለች በጣም በአሪፉ እየሰራች ስለሆነ ደስ ብሎኛል። ትደግ፣ ሁሉም ሰው እያደገ ነው። ሙላው ከደረሰበት ትድረስ። ሁሉም ሰው ያደረገውን ከዚህም በላይ ብታድግ ደስ ይለኛል፣ ይገባታልም። በጣም ጠንካራና ጎበዝም ስለሆነች ማለት ነው። እና ደስ ብሎኛል ዛሬ የቤት ባለቤት ስለሆነች። የሶስት መኝታ ባለ ሶስት መኝታ ቤት 140 ካሬ ሜትር በጣም ውድ ነው። ግን እውነት 140 ካሬ ሜትር አስባችሁታል? በስመ አብ፣ አዲስ አበባ እኮ ቤት በጣም ውድ ነው። ክፍያው በ3 ዓመት ከ6 ወር ነው የሚያልቅ ተብሏል። እንግዲህ ጎበዝ ነሽ፣ ጠንክረሽ ይህን ክፍያ ደግሞ አብርሽ ከጎንሽ ነኝ፣ አብረን ነው የምንከፍለው። ብቻሽን ሊከብድሽ ይችላል። ብቻ አደራውን የሰጠውሽ የምትሰሪውን ብር እንዳታጠፊ ነው ብሎ እንግዲህ መከታ የሆነው አብርሽ ለፍቅር በጣም።